በሀብታም ቤተሰብ አልነበረም የተወለደችው፣ ወይም ደግሞ ቤተሰቦቿ ነገስታትም ወይም ጠንካራ ኃይል ያላቸው ተዋጊዎች፣ ብልሃተኞች፣ ጠቢቦች የተባሉ እንኳን አልነበሩም። ይልቁንስ ወላጅ አልባ የነበረች ሕፃን ነበረች። በስደት የምትኖር፣ በዓለም ላይ እጅግ በጣም ጠንካራ ከሆነ ታላቅ መንግስት ስር ተጠልላ የምትኖር ነች። ነገር ግን በዚህ ሁሉ ውስጥ የተመረጠች ነበረች። በእድል አይደለም፣ ወይም ደግሞ ቆንጆ ስለሆነች ብቻም አይደለም። የተመረጠችው በመለኮታዊ በእግዚአብሔር ሐሳብ ነው። በዛ በቤተ መንግስት ግንብ በተከበበው ክፍሎች ውስጥ አንድ ትልቅ ጦርነት እየተካሄደ ነበር። ይህ ታላቅ ጦርነት ታዲያ በጦርና በጭሬ አልነበረም። ይልቁንስ በጸሎትና በጾም ነበር። ስሟ አስቴር ይባላል። የአስቴር ታሪክ አስደናቂ የሆነ የድነት ታሪክ ነው። እግዚአብሔር በአንዲት ሴት ተጠቅሞ እንዴት አንድን ሙሉ ሕዝብ እንዳዳነ የሚመሰክር አስገራሚ ታሪክ ነው። ተከታተሉ። በንጉሥ አርጤክስስ ዘመን 127 ሀገሮችን ያስተዳድር የነበረው፣ ከህንድ እስከ ኢትዮጵያ ታላቅ የሆነ መንግስቱን ሲመራ የነበረው ታላቅ የዘውድ ሰው አርጤክስ ነበር። በሱሳ ግንብ አካባቢ ይህ መንግስቱ ተስፋፍቶ ይኖር የነበረ ታላቅ ንጉስ ነበር። ታዲያ አንድ ጊዜ ንጉስ አርጤክስስ ታላቅነቱን ለማሳየት ሲል ለ180 ቀናት የግብዣ ስነ ስርዓት አደረገ። በዚህ ግብዣ ስነ ስርዓት ላይ ታላላቅ ከበርቴዎች፣ ነገስታቶች፣ ልዑላኖች፣ ብዙ መኳንንትና ሹማምንት የተሰበሰቡበት ነበር። በዚህ ታላቅ ግብዣ ላይ በነፃ ምግብና መጠጥ በስፋት ነበር። ታዲያ ይህ ግብዣ ሊጠናቀቅ 7 ቀን ሲቀረው የሱሳ ግንብ ለሁሉም ተከፈተና ማንም ሰው እዛ ገብቶ የንጉስን ግብዣ ተጋባዥ ሆነ። ታዲያ በዚህ ሰዓት በጊዜው የንጉሱ ሚስት የነበረችው አስጢን እሷም በጓዳዋ ለሴቶቿ እንክብካቤ እያደረገች ግብዣ እያቀረበች ነበር። ታዲያ ከነዚህ ቀናቶች በአንደኛው ንጉሱ አንድ ቀን በወይን ጠጅ ስክር ይልና አንድ በጣም ከበድ ያለ ትዕቢት የተሞላው የኩራት ትዕዛዝ ያዛል። ይህም ትዕዛዙ ታዲያ ሚስቱ አስጢን በነገስታቶች መካከል እንድትመጣና ውበቷን እንድታሳይ ፈለገ። ይህንን በሚያዝበት ጊዜ አስጢን በሚያሳዝን ሁኔታ አልመጣም ብላ ለንጉስ ላከችለት። ራሷን በሰከሩ ሰዎች መካከል ማሳየት አልፈለገችም፣ እንደ ውርደት ቆጠረችው። ነገር ግን ይሄ ንጉሱን የሚያስደስተው ነገር አልነበረም። በመኳንንቱና በልዑላኑ ፊት እሱን እንደናቀችው ተሰማው፣ አዋረደችው። ታዲያ ፊቱንም ዞር አድርጎ ወደ አማካሪዎቹ እንዲያማክሩት ጠየቀ። ከአማካሪዎቹ አንዱ ጠቢቡ እንደዚህ ብሎ መከረው። ይሄን ነገር በመላው አገሪቱ ውስጥ ያሉ ሴቶች ያዩ እንደሆነ እነርሱም ለባሎቻቸው የማይታዘዙ ይሆናሉ። ስለዚህ አንድ ነገር ማድረግ አለብህ። በዚህም ምክንያት ንጉሱ ውሳኔ ወሰነ። ያ ግብዣ ሳያልቅ ለሁሉም ተነገረ። የንጉስ ሚስት አስጢን ከዛሬ ጀምሮ ንግስት እንደማትሆንና ከቤተ መንግስት እንድትባረር ተደረገች። ሁሉም ወንዶች ቤታቸውን እንዲያስተዳድሩም ትዕዛዝ ወጣ። ይሄ ሁሉ ግን ሲሆን ማንም የማያየው አንድ ነገር እየተካሄደ ነበር። የእግዚአብሔር እጅ በድብቅ አንድ ስራ እየሰራ ነው። ታዲያ በዚህ ሰዓት ጊዜዎች እያለፉና እየሄዱ ሲሄዱ ንጉሡ አርጤክስስ ብቸኝነት ተሰማው። ሚስቱ አስጢን ቁንጅናዋ፣ ውበቷ፣ በቤት ውስጥ ያለው መመላለስ ትዝ አለው። በእውነትም በዚህ ሰዓት ሚስት እንደምታስፈልገው አወቀ። ወደ አማካሪዎቹም ሐሳቡን ሲወስድ አማካሪዎቹ ወዲያውኑ ለሱ የምትሆን ሚስት ከመላው አገሮች እንዲፈለጉና እንዲሰበሰቡ፣ ከዛም ጥቂት የመዋቢያ ጊዜ ከተሰጣቸው በኋላ በንጉሱ ፊት እንዲቀርቡና ንጉሱም ለእርሱ ቆንጅየዋ የሆነችውን እንዲመርጥ ሐሳብ ቀረበለት። ንጉሱ ደስተኛ ሆነ። በአስጢንም ፋንታ ንጉሱ አዲስ ንግስት እንዲያበጁለት ተስማማ። ወዲያውኑ መልእክተኞች ወደ 127ቱም ክልሎች ተላኩ። ወጣት የሆኑ፣ ቆንጆ የሆኑ፣ ምርጥ የሆኑት ከየክልሉ መሰብሰብ ጀመሩ። ከህንድ እስከ ኢትዮጵያ ድረስ ቆነጃጅቶች ተሰልፈው ወደ ንጉስ ግምጃ ቤት መምጣት ጀመሩ። ከነዚህ መሃል ታዲያ ሀዳስ የተባለችዋ የዕብራዊ የሆነች ሴት በአጎቷ ቤት በመርዶኪዮስ ያደገች ነበረችበት። ታዲያ አጎቷ መርዶክዮስ እግዚአብሔርን እንድትፈራና ስለ ማንነቷ ለማንም ሳትናገር ተደብቃ እንድትኖር መክሯት ነበረ። ታዲያ አስቴር በንጉሱ ቤት በምትጠበቅበት ጊዜ ሃጋይ በሚባል ሴቶችን በሚጠብቅ ሰዎች መካከል አብራ ሆና ነበር። ታዲያ ከሴቶች ሁሉ አስቴር ለየት ያለች ነበር። ልዩነቷ ግን በምትጠቀመው ውብና ውድ ዕቃዎች አልነበረም። ይልቁንስ በጣም በሚያስገርም ሞገስና በትህትናዋ ነበር። እግዚአብሔር በሚያዩዋት ሰዎች ሁሉ ፊት ሞገስን ሰጥቷት ነበር። በተለይም የሴቶቹ ጠባቂ በሆነው በሃጌ ፊት። አስቴር ልክ እንደ ሁሉም ሴቶች ለ12 ወራት ያክል በደንብ ትጠበቅ ጀመር። በንጉሱ ፊት ከመቅረቧ በፊት የመንጻት ስነ ስርዓት ማድረግ ጀመረች። ታዲያ ልክ ጊዜው ሲደርስ አስቴር ወደ ንጉሱ ፊት በታላቅ ሞገስና ውበት ገባች። ንጉሱ አስቴርን ልክ እንዳያት እጅግ በጣም ተደነቀ። በአስቴር ውበትና ትህትናዋ በጣም ተማረከ። ከሴቶቹ ሁሉ ለይቶ አስቴርን ወደዳት። በንግሥት አስጢን ፋንታም ለአስቴር ዘውዱን አጠለቀላት። ታላቅም የግብዣ ስነ ስርዓት ተደረገ። ስጦታዎችም ይዘው መጥተው አበረከቱላት። ማንም ግን ይህቺ ሴት ዕብራውያን እንደሆነች አያውቅም ነበር። ማንምም እግዚአብሔር በምክንያት ለመልካም እዛ ስፍራ ላይ እንዳስቀመጣት ትውልድን ሊታደግባት እንደፈለገም የሚያውቅ አልነበረም። አስቴርም በጸጥታ በንጉሥ ቤት መኖሯን ጀመረች። በዚህ ሁሉ ግን የአጎቷን የመርዶኪዮስን ምክር መስማቷን አላቆመችም። መርዶኪዮስም ቢሆን በሕዝቡ መካከል በንጉሥ መግቢያና መውጫ ጋር ቁጭ ብሎ ይውል ነበር። በዛ ታዲያ ነገስታት፣ መንግስታት፣ የጦር መሪዎች፣ አለቃዎች የሚሰበሰቡበት ስፍራ ነበር። ምንም እንኳን እሱ ያ የሚገባው ሰው ባይሆንም እግዚአብሔር ግን እዛ ስፍራ ላይ በአንዳች ዓላማና ምክንያት አስቀምጦት ነበር። ታዲያ አንድ ጊዜ በዛ ስፍራው በተቀመጠበት ሁለት ሰዎች በሹክሹክታ በሚመስል ድምጻቸው ግን ቁጣና ንዴት በተሞላው መልኩ ሲነጋገሩ ይሰማል። ሲሰማ የነበረው በጣም እንግዳ ነገር ነው። እነዚህ ሁለት ሰዎች ያንን ታላቅ ንጉሥ አርጤክስን በድብቅ እንዴት አድርገው እንደሚገድሉት ሲመካከሩ ሰማ። በጣም ደነገጠ። ዝም አላለም። ወዲያውኑ ለንጉሱ ሚስት ወይም እሱ አሳድጓት ለነበረችው አስቴር ጉዳዩን ነገራት። አስቴርም ወዲያውኑ ያንን ነገር ለንጉሱ ተናገረች። ወዲያውኑ ይህንን መረጃ ከመርዶኪዮስ እንዳገኘች ለንጉሱ አስተላለፈች። በንጉስ ቤት ይሄ ነገር ጥናት መደረግ ተጀመረ። እነዚህ ሰዎች የእውነትም በንጉሱ ላይ አሲረው እንደሆነና እንዳልሆነ ለማወቅ ብዙ ነገር ተደረገ። እንደተፈራውም እንደሚያሳየው ከሆነ በእውነትም እነዚህ ሰዎች በንጉሱ ሕይወት ላይ ተማክረውና ሊያጠፉት ነበር። በፋርሶች ደግሞ እንዲህ አይነቱ ወንጀል በጣም ከባድ ነው። ስለዚህ በአደባባይ ታንቀው እንዲገደሉ ተደረገ። የንጉሱም ሕይወት በዚህ ምክንያት ሊተርፍ ቻለ። መርዶኪዮስም ያደረገው ታላቅ ነገር በንጉስ መዝገብ ቤት ውስጥ በሚቀመጥ ብዙዎች ስለሰሩት ታላላቅ ታሪክ ከሚቀመጡበት መጽሐፍ ጋር አብሮ ተጽፎ ተቀመጠ። በሚያሳዝን ሁኔታ ግን ምንም እንኳን ያደረገው ይጻፍ እንጂ በአደባባይ መርዶኪዮስን ማንም ሽልማት አልሸለመውም። ምንም አደረገ እንኳን ተብሎ አልተከበረም። ተረሳ፣ ምንም ሳይደረግ ቀረ። ስምም ስልጣንም ሳይሰጠው እንዲሁ ዝም ብሎ በቀለምና በብዕር ብቻ በጸጥታ የሆነ ወረቀት ላይ ተቀመጠ። በነገራችን ላይ ይሄ የምትመለከቱትን ቪዲዮ በጣም ከተማራችሁበትና ከወደዳችሁት ሌላ ጊዜ ወደ እናንተ እንዲመጣ subscribe አድርጉ። ቻናሉንም ቪዲዮውንም ለሌላ ሰው share አድርጉ። ምክንያቱም ጥቂት ጊዜ ይወስዳልና እንዲህ አይነት ነገሮችን ለመስራት። ከጊዜዎች በኋላ ግን ንጉሥ አርጤክስስ አንድ ሐማ የተባለን ሰው በነገስታቶቹ ላይ በግዛቱ ላይ ሁሉ ሾመው። ታዲያ ሁሉም ለዚህ ሐማ ለተባለ ሰው በጣም በአክብሮት ሲወጣና ሲገባ ይሰግዱለት ነበር። መርዶኪዮስ ግን ይህንን ማድረግ አልፈለገም። በዚህም ምክንያት ቀን ከቀን ሐማ ይህንን ማየት አልፈለገም። በሱ ላይ ጥላቻ ያድግበት ጀመር። ውስጡ በቁጣና በንዴት ያር ጀመር። ከጊዜ በኋላ ግን ሐማ መርዶኪዮስ አይሁዳዊ እንደሆነ ሲያውቅ የበለጠ ቁጣው ተበሳጨ። ዝም ብሎ እንዲሁ መርዶኪዮስን መቅጣት አልፈለገም።
ይልቁንስ መላውን የአይሁድ ሕዝብ እንደሱ አይነት ተመሳሳይ ስለሆኑ ስለማይሰግዱለት አንድ ላይ ለማጥፋት እቅድ አወጣ። ወዲያውኑም ቀን ቀጠረና ንጉሱ ፊት ይህን ነገር ለማሳመን ወደ ንጉሱ ጋር ቀረበ። ወዲያውኑም በሚያሳስት ቃሉ እንዲህ ብሎ ለንጉሱ አቀረበለት። ከግዛት መካከል አንድ የተለየ ሕዝብ አለ፣ አይሁድ ይባላል። እነዚህ ሰዎች ለአንተ ሕግ እንኳን መገዛት አይፈልጉም። ምንም የማይጠቅሙ ሕዝቦች ናቸውና ፍቀድልኝ አንዳች ነገር ላድርግባቸው አለው። በዚህ ሰዓት ንጉሱም ተታሎ ፊርማውን ሰጠ፣ ቀኝ እጁን ሰጠው። ወዲያውም በ127ቱም አገር ትእዛዝ ተላለፈ። በ12ኛው ወር በ30ኛው ቀን እያንዳንዱ አይሁዳዊ ሕፃንም ሆነ አዋቂ ከያለበት እንዲያዝና እንዲገደል ትእዛዝ ተላለፈ። ይሄ ዜና በሱሳ ግንብ በተለጠፈ ጊዜ በሙሉ ለአይሁዳውያን ታላቅ ሐዘንና ጭንቀት ፈጠረ። እያንዳንዱ አይሁዳውያኖች ማልቀስ ጀመሩ። መርዶክዮስም ይህንን ዜና በሰማ ጊዜ እጅግ በጣም ደነገጠ። ወደ መሬትም ተደፍቶ ልብሱን ቀደደ፣ አመድም በላዩ ላይ ነሰነሰ። በመላው ግዛት ያሉ አይሁዶች ማልቀስና መጮህ ጀመሩ። አስቴርም መርዶክዮስ ያለበትን ሁኔታ በሰማች ጊዜ ወዲያውኑ መልእክተኞቹን ላከችና ምን እንደሆነ ጠየቀችው። መርዶክዮስም ለመልእክተኞቹ በፍጥነት እንዲህ ብሎ በደብዳቤ ላከላት። አስቴር በፍጥነት ወደ ንጉሱ ጋር ገብታ እየሆነ ያለውን ነገር እንድታስረዳው ጠየቃት። አስቴር ግን ይህንን ማድረግ ፈራች። ምክንያቱም ወደ ንጉሱ ጋር ማንም ሳይፈቀድለት ያለ ትዕዛዝ መግባት አይችልም። ማለትም ንጉሱ የወርቁን ዘንግ ካላሳየለት በስተቀር ማንም መግባት አይችልም። እኔ ደግሞ ወደ ንጉሱ ጋር ከገባሁ ቢያንስ 30 ቀናት አልፈውኛል ብላ ላከች። ይህንንም መልእክት መልእክተኛው ለመርዶክዮስ ባደረሰ ጊዜ መርዶክዮስ በታላቅ ቁጣና በታላቅ ቆራጥ አነጋገር አስቴር፣ አንቺ በቤተ መንግስቱ ስለሆንሽ ከዚህ ነገር የምታመልጪ እንዳይመስልሽ። ለሕዝብሽ መዳን ከየትም ቢሆን ይመጣል። አንቺ ግን ይህን ነገር ችላ ብትይ አንቺና ቤተሰቦችሽ ትጠፋላችሁ። ማን ያውቃል፣ ምናልባት ለዚህ ጊዜ ይሆናል እግዚአብሔር በዛ ስፍራ ላይ ንግሥት እንድትሆኝ ያደረገሽ ብሎ መልእክት ላከላት። ይህንን መልእክት አስቴር በሰማች ጊዜ ፍርሃቷ በእምነት ተቀየረ። ወዲያውም ላጎቷ መርዶክዮስ እንዲህ የሚል መልእክት ላከችለት። ሂዱ፣ መላው አይሁዳዊውን በሱሳ ግንብ ሰብስብና ስለኔ ለ3 ቀናት በጾምና በጸሎት ሁኑ። እኔም ወደ ንጉሱ ዘንድ እገባለሁ፣ ከጠፋሁም እጠፋለሁ አለች። በሶስተኛው ቀን አስቴር የንግሥት ልብሷን ለበሰችና ወደ ንጉሱ ጋር ቀጥ ብላ አመራች። ታዲያ ንጉሱ አስቴርን ባያት ጊዜ በሚያስገርም ሁኔታ የወርቁን ዘንግ ዘረጋላት። አስቴርም በእምነትና በተስፋ ያንን የወርቅ ዘንግ ጫፉን ነካች። ወዲያውም ንጉሱ ተረጋግቶ እንዲህ ብሎ ሚስቱን አስቴርን ጠየቃት። ንግሥቴ ሆይ ምንድነው ፈልገሽ ወደዚህ መጣሽው? የመንግስቴን እኩሌታ እንኳን ቢሆን ላንቺ ከሆነ ሰጥሻለሁ አላት። በዚህ ሰዓት አስቴር ጥያቄዋን ቀጠለች። በንጉስ ፊት የሚያስደስተው ከሆነ አንድ ግብዣ ለንጉስና ለንጉስ አገልጋይ ለሃማ አዘጋጅቻለሁ፣ ወደዛ ብትመጡ ደስ ይለኛል አለች። በዚህ ሰዓት ንጉሱ ጥያቄዋ በጣም አስገረመውና በደስታ እሺታውን ሰጠ። ወዲያውም ንጉሱና ሃማ በተቀጠሩት ቀን በንግስት ግብዣ ላይ ተገኙ። በዚህ ሰዓት ግን አስቴር ምንም ነገር አልተነፈሰችም ነበር። ይልቁንስ በጸጥታና በቀስታ ትመረምር ጀመር። በትክክለኛው ሰዓት ጥያቄዋን ማቅረብ የምትችልበትን ሁኔታ መፈለግ ጀመረች። በመቀጠልም አስቴር እንዲህ ብላ ጥያቄዋን ቀጠለች። ንጉሱና ሃማ ነገ በማደርገው ግብዣ በድጋሚ እንዲገኙልኝና ትክክለኛው የልቤን ጥያቄ ማቅረብ ፈልጋለሁ አለች። በዚህ ሰዓት ንጉሱ ተገረመባትና እሺ አለ። ሃማም ቢሆን ጉጉቱ ጨመረ። ምን ልትል እንደፈለገች ማወቅ ጓጓ። በዛ ምሽት ግን በሚያስገርም ሁኔታ ንጉሱ እንቅልፍ አጣ። ምንም አይነት ነገር ደስታና እረፍት ሊሰጠው አልቻለም። የቤተ መንግስቱ ወይን ቢሆን፣ ያ የሚያምረው ቤተ መንግስቱ ቢሆን ምንም አይነት ሰላሙን አጣ። በዚህ ሰዓት ነበር ታዲያ ከንጉሱ ባሪያዎች መካከል አንዱን ጠራና በንጉስ ቤተ መዝገብ ውስጥ የተቀመጡ ስለ ንጉሱ ሕይወት ታሪክ የሚዘግቡ መጽሐፍት እንዲነበብለት ፈለገ። ታዲያ ይህ መጽሐፍ ተከፍቶ በሚነበብበት ጊዜ ንጉሱ ድንገት አንድ ስም ላይ አይኑ አረፈ።
ያንንም ታሪክ ለመስማት ጓጓ። መርዶክዮስ የሚለው ስም። በዚህ ሰዓት ታዲያ መርዶክዮስ ለንጉሥ እንዴት ታማኝነት እንዳሳየ፣ ንጉሥንም ከሞት እንዴት እንደታደገ፣ ነገር ግን እንዴት ምንም እንዳልተደረገለትና ምንም ሳይባል በዛው ስፍራ ላይ እንደተተወ ባየ ጊዜ ንጉሱ ደነገጠ። ወዲያውኑም አማካሪዎቹን ጠርቶ እንዲህ ብሎ ጠየቃቸው። ለዚህ ግን ትልቅ ውለታ ለዋለልኝ ሰው ለመርዶክዮስ ምንድነው የተሰጠው ክብር? ምን ተደረገለት? ብሎ ጠየቀ። ወዲያውም አማካሪዎቹ መለሱለት፣ ምንም አልተደረገለትም ንጉሥ ሆይ። ንጉሱ በታላቅ ጸጥታና መገረም ጸጥ አለ። እንዴት ነው እንዲህ አይነት ታላቅ ታማኝነት ያደረገልኝ ሰው ምንም አይነት ክብር ሳይሰጠው የቀረው ብሎ ጠየቀ። ታዲያ ንጉሥ ይህንን እያሰበ ባለበት ሰዓት ድንገት ሃማ ወደ በር በኩል ንጉሥን ፍቃድ ሊጠይቅ ይመጣ ነበር። የሚጠይቀውን ፍቃድ ይህንን መርዶክዮስ የተባለ ሰውዬ አንድ ግንብ አሰርቶ በዛ ላይ ሊያሰቅለው ፈልጎ ነበር። ነገር ግን ገና ጥያቄውን ከማቅረቡ በፊት ንጉሱ እንዲገባ ፈቀደለት። ከዛ እንዲህ አለው፣ ሃማ እስቲ አንድ ነገር ልጠይቅህ። ንጉሥ ለወደደው እንዲያከብረው ለፈለገ ሰው ምን ያደርግለታል ብሎ ጠየቀ። በዚህ ሰዓት ሃማ ስለ ራሱ የሚያወራ መስሎት ነበር። ንጉሥ ሃማን ሊያከብረው መስሎት ስለነበር በውስጡ የተሰማውን ፍላጎት እንዲከብርበት የሚፈልገውን መንገድ ማሰብ ጀመረ። ወዲያውም ንጉሥ ለወደደው እንዲደረግለት ብሎ ዝርዝር ሐሳቡን መናገር ጀመረ። ንጉሱ ራሱ ይለብሰው የነበረው ልብስ ይደረግለት፣ ከዛም የንጉሱ ዘውድ በአናቱ ላይ ይጫን፣ በራሱ በንጉሱ ፈረስ ተደርጎ የንጉስ ወታደሮች ከበውት ሙሉ ከተማውን እየዞረ እንዲህ ተብሎ ይነገርለት፣ ንጉስ ለወደደው ሊያከብረው ለፈለገ እንዲህ ይደረግለታል እየተባለ እየተዞረ ይነገርለት። ወዲያው ንጉሱ እንዲህ ብሎ አስደንጋጭ ምላሹን ለሃማ መለሰለት። ሃማ በልፍጠን፣ አሁን ያልከኝን ነገር አንዳችም ሳታስቀር ለመርዶክዮስ አድርግለት፣ ከተናገርከው ምንም እንዳይቀር አለው። በዚህ ሰዓት የሃማ ፊት ጠቆረ፣ ልቡም በድንጋጤ ይመታ ጀመር። እሱ ሊገለው ያቀደው የነበረው ጠላቱ ለራሱ ያስብ የነበረውን ክብር ሊያገኝ እንደሆነ አወቀ። በጣም ፈራ። በጣም በሀፍረትና በውርደት ሃማ ለራሱ አስቦ የነበረውን መርዶክዮስን በንጉሥ ፈረስ ላይ አስቀምጦ እያንዳንዱን ነገር እያወጀ በከተማው ዞረ። ወደ ቤቱም በጣም አዝኖና አፍሮ በሚመለስበት ጊዜ ልቡ ተሰብሮ ለሚስቱና ለጓደኞቹ፣ ለወዳጆቹ፣ ለቤተሰቡ ታሪኩን ሙሉ አንድም ሳያስቀር ነገራቸው። በዚህ ሰዓት ግን የሃማ ሚስት አስጠነቀቀችው፣ እንዲህ አለች፦ ይሄ ሰውዬ እየተጣላኸው ያለው አይሁድ ከሆነ ልትፈራና ልትጠነቀቅ ይገባሃል አለችው። ሃማም በውስጡ የነበረው ጥላቻና ቁጣ በብርቱ አደገ። ነገር ግን ንጉሱ ትሁት አድርጎት ስለነበር ያንንም ሥራ ስላሰራው ምንም ማድረግ አልቻለም ነበር። በሚቀጥለው ቀን ንግስቲቷ አስቴር የቀጠረችው ቀን ደረሰ። ያ እራት ግብዣ አስቴር በውስጧ የነበረውን ሐሳብ የምትናገርበት። ሃማና ንጉሱ በዛ በአስቴር ማዕድ ጋር ተቀመጡ። ሶስቱ ብቻቸውን ነበሩ። በዚህ ሰዓት ታዲያ ንጉሱ አላስቻለው። ወደ አስቴር ጠጋ አለና በቆራጥነት እንዲህ ብሎ ጠየቃት። ንግስት ሆይ የምትፈልጊውን ነገር ለምኝ፣ የመንግስቴን እኩሌታ እንኳን ብትጠይቅኝ አደርግልሻለሁ። ምንድነው ፍላጎትሽ ብሎ ጠየቃት። ወዲያውኑም አስቴር እንዲህ ብላ መናገር ጀመረች። ንጉሥ ሆይ በፊትህ ሞገስ ካገኘውና ልመናዬን የምትሰማ ከሆነ እጠይቅሃለሁ። አንድ ነገር ብቻ እንድታደርግልኝ እለምንሃለሁ። ይሄም የኔንና የሕዝቤን ሕይወት እንድትታደግ ነው። ሊጠፉ ነው። ስለዚህ ታደጋቸው። በዚህ ሰዓት የንጉሱ ፊት ተለወጠ። በቁጣም ፊት ለፊት አፍጥጦ እንድትቀጥል ምልክት አሳያት። አስቴርም ንግግሯን ቀጠለች። ለብዙ ዘመናት በዚህ ግዛት ውስጥ የኔና ሕዝቦቼ በጣም ብዙ ተሰቃይተናል። እንደ ባሪያዎች ተሽጠናል፣ አገልግለናል፣ ብዙ ተጨቁነናል፣ ተጠልተናል፣ ተገፍተናል፣ ተደብድበናል። ይሄ እስከ ዛሬ ድረስ የሚያስቸግረን ትልቅ ነገር ነበር። ነገር ግን አሁን ዝም ማለት አልቻልኩም። ምክንያቱም ንጉሱ ፍርድን እንዲሰጥልን እፈልጋለሁ። ምክንያቱም አሁን የሕዝቤ የመኖርና የመሞት ጊዜ ሆኗል። ሕዝቤ እንዲገደሉ ትእዛዝ ወጥቷል አለች። ንጉሱም በዚህ ሰዓት በታላቅ ቁጣና ድንጋጤ ማን ነው እሱ ደፋሩ ይህንን ትእዛዝ ሊያወጣ የቻለ እኔ ባለሁበት? ማን ነው ሕዝብሽን እንዲገደል የወሰነና ያደረገ ብሎ ተቆጣ። በዚህ ሰዓትም አስቴር እጆቿን ከንጉሱ አጠገብ ወደ ተቀመጠው ወደ ሃማ እየጠቆመች ይሄ ክፉ ሰው ነው ይህንን ትእዛዝ ያወጣው አለች። በዚህ ሰዓት ንጉሱ እጅግ በጣም ተበሳጨ። ራሱንም ለማረጋጋት ቁጣው በጣም ስለነደደ ከምግቡ ላይ ብድግ ብሎ ወደ ውጪ ወጣ። ንጉሱ በሚወጣበት ጊዜ ግን ሃማ እጅግ በጣም ደንግጦና ፈርቶ ነበር። ምክንያቱም ሲያደርግ የነበረው ሴራ እንደታወቀበትና ንጉሱንም እንዳበሳጨው ስላወቀ መደበቂያና መሸሻ አጣ። ታዲያ ንጉሱ በሄደበት ወደ ንግሥት አስቴር ሊለምናት በእግሮቿ ስር ተንበረከከ። ሄደ፣ እጆቿን፣ ልብሶቿን፣ ጨርቋንም ይዞ ይለምናትና ስለ ሕይወቱ ይማጸናት ጀመር። ይህን እያደረገ ግን ባለበት ሰዓት ድንገት ንጉሱ ከወጣበት ወደ ቤቱ ተመለሰ። በሚመለስበት ጊዜ ግን ሃማ ሚስቱን ንግስቲቱን አስቴርን ልብሶቿን ይዞ ሲጨቀጭቃት ተመለከተ። በዚህ ጊዜ ንጉሱ ተቆጣ። ጭራሽ እኔ በሕይወት ባለሁበት ሚስቴ ንግስቲቱን ትንቃታለህ? እንዴት ብትደፍረኝ ነው ብሎ ቁጣውን ገለጠ። ወዲያውን የንጉስ አሽከሮች ይህንን ሃማን ይዘው አሰሩት። ለመርዶክዮስም እንዲሰቅለው ባዘጋጀው በዛው ግንብ ላይ እንዲሰቀል አደረጉት። ወዲያውኑ ያ ተንኮለኛ ክፉ አቅዶ የነበረው በደቂቃዎች ውስጥ ብቻ ፈረሰ። ለአይሁድ ሕዝቦች በሙሉ የደስታ ዜና ተሰማ። ወዲያውኑ ጽሕፈት ጻፈና ለሚስቱ ለአስቴር ሰጣት። አስቴርም ለመርዶክዮስ ጽሕፈቱን አስተላለፈች። በሚገርም ሁኔታ ሃማ ተቀብሎትና ተሰጥቶት የነበረው ያ ቀለበት አሁን ወልቆ ለመርዶክዮስ ተሰጠ። ነገር ግን አሁንም አደጋው አላበቃም ነበር። ምክንያቱም በፋርስ አገዛዝ ውስጥ አንድ ጊዜ ንጉሱ ማህተም ያደረገበት ነገር ራሱ ንጉሱ እንኳን ቢሆን ሊሽረው የማይችል ጠንካራ የማይሻር ማህተም ነበር። ታዲያ ሃማ በዚህ ሰዓት ስለ አይሁዶች መገደል አዞ በንጉስ ማህተም አሳትሞት ነበር። አሁንም ገና በቀን መቁጠሪያው ላይ 13ኛው ቀን 12ኛው ወር እንደተቀጠረ ነበር የመላው አይሁዳውያኖች መገደል። አሁንም እንደገና አስቴር ወደ ንጉሱ ጋር ብቅ አለች። በዚህ ሰዓት ግን ስለ ራሷ ሕይወት አልነበረም፣ ይልቁንስ ስለ ሕዝቦቿ ሕይወት ነበር። ወዲያውኑም ለንጉሱ ይህንን አቀረበች። እንዴት አድርጌ ነው የሕዝቤን ሕይወት የምታደገው ብላ አቀረበች። በዚህ ሰዓትም ንጉሱ አንድን ትዕዛዝ እንዲወጣ አደረገ። ይህንንም ትዕዛዝ መርዶክዮስ በራሱ እጅ ጽፎ በንጉሱ ማህተም መታው። ትዕዛዙም እንዲህ ይላል፦ ማንም አይሁዳዊ በ13ኛው ቀን ሊያጠቃው የሚመጣውን ጠላቶቹን መከላከል ይችላል፣ የጠላቶቹንም ማንኛውንም ንብረት ሆነ ሀብት መውሰድ ይችላል የሚል ትዕዛዝ ወጣ። በንጉሱ ፈጣን መልእክተኞችም ቀኑ ሳይደርስ ይሄ መልእክት በመላው ሕዝብ ፊት እንዲዳረስ ተደረገ። በሁሉም ቋንቋ ከተተረጎመ በኋላ በንጉስ ማህተም ታሸገ። በዚህ ጊዜ ለመላው አይሁድ ታላቅ ደስታ ሆነ። የተቀጠረው ቀንም በደረሰ ጊዜ ጠላቶቻቸውን አይሁዶች በመንግስት ድጋፍና ወታደራዊ ኃይል አማካኝነት በመደገፍ በሙሉ ጠላቶቻቸውን ፈጁ። እየዞሩ ስጋት ደቅነውባቸው የነበሩትን ሁሉ ማጥፋት ጀመሩ። በሱሳ ብቻ 800 የሚሆኑ የአይሁድ ጠላቶች ተገደሉ። ከነዚህ መካከል 10ሩ የሃማ ልጆችንም ይጨምር ነበር። እነዚህ በሃማ ተንኮል ተባብረው ነበር። በኋላ ላይ በንግስት አስቴር ትዕዛዝ በአደባባይ ተሰቅለው እንዲገደሉ ተደረጉ። አስቴር እንደገና ንጉሱን እንዲህ ብላ ጠየቀች። አንድ ቀን እንዲጨመርላቸውና በሱሳ እንደገና ራሳቸውን እንዲከላከሉ ንጉስ እንዲያዝ ፈለገች። ንጉሱም እሺ አላት። በዛን በተጨመረው ቀን ብቻ ከ75,000 በላይ የሚሆኑ የአይሁድ ጠላቶች ተገደሉ። ታዲያ ይህን ሁሉ በሚያደርጉበት ጊዜ አይሁዳውያኖች ክፋትን አስበው ወይም ጥቅምን ፈልገው ሳይሆን ጠላቶቻቸውን እየተበቀሉና ራሳቸውን እየተከላከሉ ብቻ ነበር። ታዲያ ይህ ጦርነት ባለቀ ጊዜ መላው የአይሁድ ሕዝብ አረፈ። ለሞት ተቀጥሮላቸው የነበረው ቀን በታላቅ ድልና ብስራት ተጠናቀቀ። በመላው አይሁዶች ዘንድም ያ ቀን እንዲታወስ ለበዓል ቀን ተደርጎ ተቀጠረ። እስከ ዛሬ ድረስ ፑሪም በመባል የሚጠራው የመላው አይሁድ በዓል ተደረገ። ፑሪም ማለት ሃማ አይሁዳውያኖችን ለማስገደል የቀጠረበት ቀን ነበር። አሁን ግን የእግዚአብሔርን ምሕረት የሚያስታውሱበት የአይሁድ ሕዝቦች ታላቅ ታሪክ ነው። ሁል ጊዜ በየዓመቱ በ14ኛውና በ15ኛው ቀን ላይ እርስ በእርስ አይሁዳውያኖች ስጦታ ይሰጣጡበታል። ታላቅም የራት ግብዣ ያደርጋሉ። ለሞት ማስፈራሪያ ተቀጥሮ የነበረ ያ አንድ ቀን አሁን የመደሰትና የመዝናኛ ቀን ሆነ። መርዶክዮስም ሰማያዊ የነገስታትን ልብስ ለብሶ በንጉስ ቤት ላይ አዛዥ ተደርጎ ተሾመ። ይሄ ግን የሱ ትዕቢቱ ወይም የግል ፍላጎቱ ሳይሆን ለሕዝቡ ስላለው መዳንና ታማኝነት የተሰጠው ሽልማት ነበር። ሕዝቡንም በታላቅ ፍቅርና አክብሮት ይዳኛቸው፣ ያስተዳድራቸውና ያነጋግራቸው ነበር። ምንም እንኳን በአስቴር መጽሐፍ ላይ የእግዚአብሔር ስም ያልተጠቀሰ ቢሆንም የእጆቹ ስራና አሻራዎቹ ግን በሚታይ ሁኔታ በመላው አይሁድ ሕዝብና በአስቴር መጽሐፍ ላይ አርፏል። እያንዳንዱ በተጣመመ ሐሳብ፣ በተቀናበረ ክፉ ነገርና በተደረገው መዳን ውስጥ ሁሉ የእግዚአብሔር አጀንዳና ከጀርባ ብርቱ እጁ ነበረች። የመጽሐፈ አስቴር ታሪክ የሚያስተምረን ይህንን ነው። ምንም እንኳን እግዚአብሔር ዝም ያለ ቢመስለንም ነገር ግን ስራውን እየሰራ ነው። ሰዎች ምንም ቢያደቡብንና ክፉ ቢያስቡብንም እግዚአብሔር ግን ሁል ጊዜ አጠገባችን አለ። ምናልባትም እናንተ በዚህ ዘመን በዚህ ስፍራ ያላችሁት በድንገት አይደለም፣ ወይም የማትታዩ የተረሳችሁም አይደላችሁም። ነገር ግን በእግዚአብሔር እይታ ውስጥ ናችሁ፣ ተመርጣችኋል። ዛሬም በእናንተ ሕይወት ውስጥ እግዚአብሔር የመዳንን ታሪክ እንዲጻፍ ይፈልጋል። ያንተ ታሪክ ደግሞ ቀጣዩ ታሪክ ሊሆን ይችላል። ይህንን ቪዲዮ ለብዙ ሰዎች እንዲደርስና እንዲማሩበት አጋሩት። Subscribe በማድረግ ሌሎች ታሪኮችን ማግኘት ትችላላችሁ። መልካም ጊዜ።